ቅዳሜ ከሰዓታችን ላይ በየመሀሉ እንግዲህ ጨዋታ አለን። ዛሬ የሻይ ሰዓታችን ላይ ደግሞ በጣም የምንወደውን አርቲስት ጋብዘንላችኋል። ከእሱ ጋር ቆይታ እናደርጋለን።
ለማስተዋወቅ ምንም አያስፈልግም። እናንተ በደንብ ከኛ በላይ ታውቁታላችሁ። ሚካኤል ታምሬ እንኳን ደህና መጣህ ወደ ቅዳሜ ከሰዓት።
እንኳን ደህና ቆያችሁኝ።
ነገሩ ቅዳሜ ከሰዓት ላይ ሲመጣ የመጀመሪያው አይደለም። በፍሬ ነገር ወጣ ገባ እያልክም ነበር። ዛሬ ፊት ለፊት እንግዲህ ገናኝተናል።
በዓል እንዴት ነበር?
በዓል ቆንጆ፣ በጣም ቆንጆ ነበረ።
እንግዲህ እኛ ቤትም ነበርክ።
አዎ፣ በዚህ በኢቢኤስ የተዘጋጀው ይሄ ከማሳ እስከ ምሳ የተባለው ፕሮግራም ላይ ተጋብዤ እዛ ላይ ሰርቻለሁኝ እና በጣም ደስ የሚል experience ነበረኝ።
ከማሳ እስከ
ትርጉም ያለው በዓልም ነው የሆነልኝ። እውነት ለመናገር ደስ ብሎኝ ነው ያሳለፍኩት።
አይ አንተ ግን ምንም መሆን የማትችለው ነገር ገበሬ
አንድ ነገር ብቻ ከብዶህ ነው ያየሁት፣ ከአህያዋ ጋር ስትታገል አህያዋን
ጠፍታ ሲፈልግስ።
ግን ፕሮግራሙ በጣም አሪፍ ነበረ። በዓሉን ከማሳመርም አልፎም አርቲስቱም ሚዲያውም ማህበራዊ ኃላፊነቱ እንዲወጣ ሚና ነበረውና የገጠር ህይወት ውስጥ ነው የነበራችሁት። ምንድን ነው challenge ያደረገ ነገር?
ሁሉም ነገር ስልህ ስትበላም ስትጠጣም ያው ከለመድከው environment ውጪ ነው። እንደ adventure ደስ ሊልህ ይችላል። ለሆነ ለግማሽ ቀን ምናምን ደስ ይላል። ግን ሁለተኛ ቀን ሲሆን ምናምን የምር ኑሮ እየሆነብህ ይሄዳል እና ሰዎቹ በጣም ሊንከባከቡ ይሞክራሉ። ግን ዞሮ ዞሮ ያው መኝታው አይመችም። ስራው በጣም ከባድ ነው። ሁሉ ነገር የመጀመሪያውን የተወሰነ ስራ እስክትሞክር ድረስ የምር ደስ የሚል ነገር አለው። የከተማ ልጅ ሄዶ ሲያጭድ ሲወቃ ምናምን፣ ግን ከሆነ ጊዜ በኋላ ያው ስራ ነው፣ አድካሚ ነው። ደግሞ ዝግጅቱም ላይ ዝግጅቱን direct የሚያደርጉ ሰዎችም ባለሙያዎችም በእውነት ልክ እዛ experience ውስጥ እንድናልፍ ይፈልጋሉ። በካሜራ የምንሸውደው ነገር አልነበረም።
አስመስሎ ምናምን አይደለም።
አዎ፣ እያንዳንዷን እንትን ሂደት እንኖራት ነበረ እና በጣም ከባድ ነው። እያንዳንዱ ህይወታቸው በምን ያህል challenge የተሞላ እንደሆነ በደንብ አይተናል እና አነሰም በዛ ኢቢኤስ የሰጣቸው ስጦታ ደግሞ ፊታቸው ላይ የፈጠረውን ደስታ፣ ህይወታቸው ላይ ምን ለውጥ ሊያመጣ እንደሚችል ማየታችን ደግሞ የምር የበለጠ ደስ ብሎናል። አንድ ተጨማሪ ቤተሰብ አግኝተን ነው የጨረስነው።
የተመለሳችሁ። ምን እንደምትሰራ ግን ጠየቁ?
አዎ ጠየቁኝ። እንደው መጀመሪያ ያለኝ ምንድን ነው የምትሰራው? ቲያትር። ቲያትር ምንድን ነው? እንዲህ ማስመሰል ነው ምናምን። እና የመጀመሪያ የሰውየው reaction ጌታሁን ይባላል። የጌትሽ reaction በዚህ እድሜ አለ።
በዚህ እድሜ ማስመሰል
ማስመሰል
ማስመሰል በዚህ እድሜ፣ አዎ።
እና ይከፍለዋል አሉ።
አዎ ይከፍሉሃል ይሄን ሰርተህ አለ። አዎ በቃ ገረመው ማለት ይህን የሚያክል 100 ኪሎ የሚያክል ሰውዬ በዛ ላይ አስመሳይ ሰውዬ ምናምን ምንም understand ሊያደርግ አልቻለም። እና እንትኑ በጣም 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 ቅንነት፣ ኃይለኛ ቅንነት አለ።
ቅንነትም አለ አይደለ? እዛ በትክክል
የምርም እንትን ይሉን ነበረ ዳይሬክተሮቹ እንድንሰራ ነው የሚፈልጉት። በቃ ይህንን ልክ እነሱ እንደሚያደርጉት አድርጉ ነው። እኛ ልናረግ ስንሞክር ስንታገል ቶሎ ሊረዱን ይመጣሉ። የራሳቸውን ስራ ጣል አድርገው ሊረዱን ይመጣሉ እና የመጀመሪያ ሁል ጊዜ ያላቸው ስሜት መርዳት ነው፣ ማገዝ እንዳለባቸው።
መርዳት ነው። አዎ የአቡሺ ራሱ ትንሳኤ ሲቆረጥ ኪሳቸውን ቀደው ያደረጉት ነገር በጣም የጠፋ ነገር ነው፣ አንገምተውም።
አዎ
እና እኔ ግን እንዲያው አሁን እናንተ ራበን ስትሉ እናያለን። እኔ ይገባኛል፣ ተመልካቾች እንዲያውቁት ስለምፈልግ ነው። ከምር እየተራባችሁ ነው? ከምር እየራባችሁ ነው ወይ የሚል ጥያቄም አለ።
ከምራው እንዴ በደንብ እንጂ ምንም ምንም እንትን ዳቦ ቆሎ ነበረ።
እንዲያው ብስኩት ነገር አልያዛችሁም ነው ጥያቄው።
እሱም አንድ መኪና እቃ ሊያመጣ የሄደ መኪና ውስጥ ተረሳ። በቃ አንድ ነፍስ ማቆየ ነበረችን፣ እሷ ነበረች፣ እሷም ሄደች እና ደግሞ እውነት ለመናገር አንድም የስራውን ከባድነትም እንድንሞክረው ያስፈልጋል። ማለት የምር እየተሰማንን ነገር ነው ማቅረብ ያለብን። ማንም ፊትም አልሰጠንም። ዳይሬክተሮቹ ምናምን ምንም ገና ከንፈራችን ሲደርቅ እንኳን አይቶ እንዳላየ ነው የሚያልፉት እንጂ ታዲያስ ደርቋል ላይ እነሱ።
የእነሱም አብሮ ደርቋል። እኔ የምለው ሻዩን ዛሬ ጥቁር እንግዳ አለብን።
አዎ እኔ ላስተናግድ። ስለዚህ ግን ከምር እባብ ስለ እባብ ስታወራ ነበርና ቀለል አድርጎ ነው የነገረ። ከዛም በኋላ አልረበሸህም?
በጣም የነካኝ ነገር በሙሉ እባብ ይመስለኛል። ስለ የሆነች ቢምቢ ነገር እንትን አለችኝ። እንግዲህ የግብርና ምናምን ነገር አይደለ ስራው እና እሺ thank you ይበቃል።
ይበቃል፣
አዎ እንደ ገበሬ በቁምጣ ምናምን አድርጌ እንደ ገበሬ መሆኔ ነው በእኔ ቤት።
እሺ
አለባበስክን አስተካክለህ ማለት ነው።
የገበሬ ሲባል አእምሯችን ውስጥ ያለው አለ አይደለም፣ እሷን ማድረጌ ነበረ።
ቁምጣ አድርገው፣
ግን ለካ መዓት እንትን አለ የሆነ የሚናደፉ ነገሮች አሉ፣ የሚበሩ ነገሮች አሉ ምናምን እና የጠበቅኩት እነሱን ነው። ጉንዳን አለ ወይ ምናምን ነው እኮ እኔ አጠያየቅ። የጉንዳን ወይ ደግሞ ይሄ ጢንዚዛ አይነት ነገር የሚናከስ ነገር ምናምን ነው እሱ።
እኔ ይቅርብኝ ሻይ። ከበዓል ማግስት ሻይ ደግሞ ሌላ በዓል አለ ትንሽ ይከብዳል።
አለ እውነት
እሺ
እና ሰው እንትን ጌትሽ እንደዋዛ እባብ አለ አለኝ።
እባብ አለ።
እኔ ደግሞ በቃ ከምንም እንስሳ በላይ መፈራው እባብ ነው።
ይዘህ ግን አልመጣም ማለት ነው።
አልመጣሁም ወይ
እዚህ ራሱ እኔ ራሱ
አይ ተኝቷል እንጂ ይለኛል እንጂ
በዛ ሰዓት። አዎ
አሁን አይወጣም እኮ ተኝቷል። እንትን ጠዋት ላይ ፀሐይ ይሞቅና ይገባል ተመልሶ። የት ነው የሚገባው? ያው እዚሁ ስር ነው። የት ይገባል? ስለዚህ እንግዲህ በረገጥኩ ቁጥር እሱ እባቡ ሊኖር ይችላል፣ የሆነ ሰዓት ብቅ ሊል ይችላል ማለት ነው።
ሚኪ፣ ከማሳ እስከ ምሳ የተባለው ፕሮግራም ላይ ያየነው ምንድነው? በቀላሉ ብዙ ነገር ማዳን እንደምንችል ነው። የእህል ብክለቱን፣ ጉልበታቸውንም ድካሙንም መቆጠብ እንችላለን። እና እንዲያው በዚሁ አጋጣሚ ፕሮግራሙንም ያዩ ሰዎችም አሉ። አሁንም እንዲያው የምታስተላልፈው መልእክት ምንድን ነው?
አንድ ያየሁት ትልቅ ነገር ምንድን ነው፣ ልፋቱ በጣም ከፍተኛ ነው። አርሶ አደሮቹ የሚለፉት ልፋት እና እንዴት እንርዳ ሲባል በጣም እንደዚህ መለስተኛ የሆኑ ቴክኖሎጂዎች አሁን ኢቢኤስ ያበረከተው አይነት አለ። ከዛም ያነሱ ደግሞ አሉ፣ በእጅ የሚገፉም አሉ። የገበሬውን ልፋት መና እንዳይቀር የሚያደርጉ specially ደግሞ ምንድነው ምርቱ እንዳይባክን፣ በሁሉም ደረጃ ላይ ምርቱ ይባክናል፣ ዋጋ ያወጣላቸውም። ጊዜ ደግሞ መቆጠብ አለባቸው። ጊዜ ቢቆጥቡ በማሽን ቢነሳ ያ ነገር ቀጥሎ ከብት ማማደለብ ላይ ሊሄዱ ይችላሉ። የአካባቢ ልማት ላይ ሊሰማሩ ይችላሉ። ዛፍ መትከል የመሳሰሉትን አካባቢ ማልማትን ለሱ ጊዜ ይኖራቸዋል። ያ ጊዜ ደግሞ ዞሮ ዞሮ ሁሉንም ነው የሚጠቅመው እና እዛ ላይ ባለሀብቶች at least የተወለዱበት አካባቢ ገጠር ዘመድ የሌለው ሰው የለም። ለተወለዱበት አካባቢ እቁብ ካለ ማህበር ካለ እስቲ ሰብሰብ ብሎ የእንትና ሀገር ልጆች ማህበር ብሎ ጠላ ብቻውን መጠጣት ዋጋ የለውም። በሆነ ጊዜ አንዴ እንደው 5 ዓመታቸውን ሲያከብሩ 10 ዓመታቸውን ሲያከብሩ የሆነች ነገር ለገበሬው ለተወለዱበት አካባቢ አንድ ነገር contribute ቢያደርጉ፣ የሴቶቹን ልፋት አይታችኋል ምን ያህል ጊዜ እንትን እንደሚል አንድ ወፍጮ ማቋቋም ቢቻል በየአዎ እነሱ ላይ መስራት ያስፈልጋል ብዬ አስባለሁ። ሁለተኛ ደግሞ አሁን ሙያና ቴክኒክ ኮሌጆች በብዛት አሉ። እነዚህ ሙያና ቴክኒክ ላይ የሚሰሩ የሚማሩ ልጆች ትልቁ ትኩረታቸው መሆን ያለበት ገበሬው ጋር ሄደው እነዚህን የሚረዱ መሳሪያዎችን መፍጠር መቻል አለባቸው። Innovative መሆን አለ። ፈጣሪ ልጆች ፈጣሪነት የሚመጣው ችግርን understand ከማድረግ ነው። 85% እና ከዛ በላይ ገበሬ በሆነበት ሀገር እነዚህ ኮሌጆቻችን ኢንጂነሮችን ዩኒቨርሲቲዎቻችን ኢንጂነሮችን በአመት በመቶ ሺዎች ቢያመርቱ ምንም ስራ አጥ ሆነው ነው ቁጭ የሚሉት። More ወደ እነዚህ solution ሊሰጡ ወደሚችሉ የግብርና መስክ ማተኮር እንዲያተኩሩ ማድረግ አለብን ብዬ አስባለሁ። ያ ደግሞ ያ ሲሆን ሁሉም ሰው ተያይዞ ነው የሚያድገው። ከዛ የሚመጣ ነገር ሁላችንም ነው የሚመለከተን ነው በየቤታችን።
በጎ አድራጎት ምን ላድርግ ለሚል ሰውም የሆነ መንገድ ያሳየ ይመስለኛል።
ያሳያል፣ በደንብ ያሳያል።
በትክክል ከማሳ እስከ ምሳ በጣም ደስ ብሎን ያየነው ፕሮግራም።
በጣም ቆንጆ ነገር ነው። እንግዲህ ኢቢኤስ ላይ ነው እሱ የተላለፈው። ቅዳሜን ከሰዓት ላይ ደግሞ ፍሬ ነገር ቅድም እያለ ነበር ዋለልኝ ቤተሰብ ነህ፣ የኛ ቤተሰብ ነህ እና ፍሬ ነገር እንዴት ነው?
ፍሬ ነገር በጣም ቆንጆ ነው። ደስ ብሎኝ ከምሰራቸው ፕሮግራሞች መካከል ነው ፍሬ ነገር። ምንድን ነው መሰለሽ፣ አንደኛ እኛ ሀገር discuss የማድረግ የሆነ ጉዳዮች ላይ ቶሎ መሰዳደብ ነው እንጂ የሆነ አንድ issue ላይ የመሰለኝን የመሰለሽን ተናግረህ የመወያየት ባህሉ እየጠፋ መጥቷል። ቶሎ ብሎ ልክ በእኔ አስተያየት ይሄ ነው ካልኩኝ መፈረጅ ነው እንጂ ጽንፍ መያዝ ነው። አንተ ማን ከፍሎ ነው፣ ነገሌ ናቸው እንትን ከአንተ ጀርባ ማን ያለው አይነት ነገር ነው እንጂ ጉዳዩን issue ውን ላይ discuss ማድረግ እየቀረ መጥቷል አሁን ባለው ሁኔታ። እና ፍሬ ነገር እየጀመረ ያለው ነገር ይህንን ይመስለኛል። በጣም ጥሩ ሀሳብ ነው። ሀሳቦች የሚመረጡ
ጉዳዮቹ
አዎ ጉዳዮቹም በጣም sensitive ናቸው፣ ሰውን የሚነኩ ናቸው። እያንዳንዳችንን ህይወት የሚነካ ነው። እዛ ላይ discuss የማድረጊያ መንገድ ነው እና በጣም ደስ ብሎኛል። Format ኡም ደስ ይላል።
ምን አይነት አስተያየቶች ይመጣሉ ሚኪ?
ሁለት አይነት አስተያየቶች አሉ። አንደኛ ፕሮግራሙ ላይ የተነሳውን issue በደንብ discuss መደረጉን የሚያስደስታቸው ሰዎች አሉ። እዛ ላይ ራሱ እንደገና ሌላ ክርክር ይፈጥራሉ። በተለይ ማህበራዊ ሚዲያ ላይ ሳየው በተነሳው topic ላይ እዛው እዛው ሲከራከሩ እናያለን። በቃ ትልቁ achievement እሱ ነው። ትልቁ ማድረግ የሚፈለገው ነገር እሱ ነው። ከዛ ውጪ ግን አንዳንድ ጊዜ ያው misunderstanding አለ፣ አለመረዳት አለ። ለምሳሌ እኔ የሆነ ሀሳብ የሆነ አርዕስት ይዤ ስከራከር እንደ ሚኪ አይደለም እየተከራከርኩ ያለሁት።
እዛ ቦታ ላይ እንዳለ።
አዎ፣ ዶክተር ገሌ አቶ እንትና ምናምን ከለንደን ከምናምን ከምናምን ተብዬ ነው። ስለዚህ character መሆኑን ገጸ ባህሪ የሆነ አንድ ገጸ ባህሪ ወስጄ እየተናገርኩ እንደሆነ እየተከራከርኩ እንደሆነ አለመረዳት አለ። እንደውም አንዴ ምንድን ነው ከለንደን ምናምን ተብሎ I think ሁለተኛ ጊዜ ስቀርብ መሰለኝ አንድ ፊልም ለመስራት ቀብድ ሰጥቶኛል የሆነ ሰው እና ወዲያው ደወለ። ምን ነው ምን ነው ሚኪ የት ሄድክ የት ሄድክ አለ። ሀሎ ስል እንኳን እዚህ ሀገር ውስጥ መሆኔን እንኳን አለ እንትን አላለ።
በዚህ ቁጥርህ ደውሎ
ደውሎ ሳነሳ ምን ነው ምን ነው ሚኪ የት ሄድክ ምናምን፣ የት ሄድኩኝ ስል አይ ሰዎች እኮ ውጭ ሀገር ሄዷል አሉኝ። የፖለቲካ ጥገኝነት ጠይቆ ውጭ ሀገር ሄዷል።
ጭራሽ እዛ ድረስ
አዎ፣ ምክንያቱም የፖለቲካ ነገር ነው እሱ አለ እና character መሆኑን አለመረዳት አለ አያለሁኝ። ሁለተኛውና ግን ትንሽ እኔንም በግሌ ቅር ያሰኘኝ ነገር ምንድን ነው፣ የኪነ ጥበብ ሰው የሆነ በሀገር ጉዳይ ላይ እውቀት ያለው ንባብ ያለው አይመስላቸውም ብዙ ሰዎች። መድረክ ላይ የሆነ አንድ ደራሲ ሰጥቶን ከምናነበንበው ከምንሰራው ውጪ በግል የሀገራችን ጉዳይ ያገባናል ብለን ኢኮኖሚውንም ፖለቲካውንም ማህበራዊ ጉዳዩንም የምናነብ የምናቅ ዜና የምናይ information ያለን አይመስላቸውም ብዙ ሰዎች። እና አንዳንድ የማየው አስተያየት ምንድን ነው፣ አርቲስት ደግሞ ምን አግብቶት ነው ይህን ትልቅ ጉዳይ የሚወያየው አይነት ነገር አለ። እሱ ያሳዝነኛል። ማለት ሰዎች ለኪነ ጥበብ ያላቸው አመለካከት በዚህ ደረጃ መሆኑ ያሳዝነኛል በግል። አሁን ምንድን ነው አክቲቪስቶች ምናምን የሚባሉ አሉ አይደለም? አሁን አክቲቪስቶቹ አሉ በደንብ እና እነሱ ያንን ሀገርን ሊያተራምስ የሚችል አጀንዳ ለመናገር የተለየ qualification የላቸውም፣ የተለየ ስልጠና የላቸውም፣ የተለያየ ሙያ የላቸውም።
ብዙ ነው እንጂ ያለው
ትልቁ ሙያቸው ማውራታቸው ነው። እነሱ ራሳቸው አንድ ሁለት እንትኖችን አየሁኝ እና እንዴት በእኛ ሙያ እንዴት ገባቸው አይነትም ነገር ነበራቸው
ነው የሚመስለው።
በእንጀራችን ተባላችሁ።
አይ እንግዲህ አንተ አዲስ አበባ ዩኒቨርሲቲ የ theatrical art ተማሪ ነበር ከነ ፍቅሬ ይልቃል ነብዩ ባዬ ጋር፣ ረዳት ፕሮፌሰር ነብዩ ባዬ ጋር።
ነብዩ ጋር።
አንባቢ ነህም ትባላለህ። በጣም ሚኪ አንባቢ ነው፣ ማንበብ ይወዳልም የሚለው ነገር ብዙ ጊዜ እሰማለሁኝ።
ማን እንዳለሽ አልካ
ያው ማታ ማታ እንግዲህ ስታነብ ያየ ሰው ይመስለኛል። የእውነት አንባቢ ነው የሚያስባቸው። በእርግጥ ሁሉም ሰው ለሚሰራው ስራ ዝግጅት ያስፈልገዋል፣ መዘጋጀት አለበት። እዚህ ፍሬ ነገርም ስራውንም ስትሰራ አብረው ከኢቢኤስ የሚሰሩ ፕሮዲውሰሮችም እንደዛ አይነት ነገሮች ለሚሰራው ስራ ተዘጋጅቶ አንብበው ነው የሚመጣው የሚል ነገር አለና ሚኪ አንባቢ ነው።
አዎ አነባለሁ። መጽሐፍ በጣም እወዳለሁ። ይሄን መጽሐፍ ማንበብ even እንትን አልወድም። ምንድን ነው ይቺ በሞባይል የምትነበበው ነገር አለች አይደለም? እሷ ሁሉ ደስ አትለኝም።
በ hard copy ሲሆን በወረቀት ሲሆን ነው ጠቆር ያለው መጽሐፍ ይሻላል።
ወረቀቱንና አዎ እሷን ማግኘት እንዲህ እንዲህ ሳረጋ እና አነባለሁ። እንደው minimum ያው ሳላነብ አልተኛም። አንድ ጉዳይ ላይ አንድ ነገር ሳላነብ መተኛት ደስ አይለኝም። የሆነ የባከነ ጊዜ አይነት ነገር አድርጌ ነው የምወስደው። ያ ማለት ግን እንዲህ በጣም ከኔ በላይ በጣም ብዙ የሚያነቡ ሰዎችንም አውቃለሁኝ። እና በጣም አንባቢ ነኝ አይነት ነገርም ባይሆን ከመጽሐፍ ጋር በጣም ወዳጅነት አለኝ።
Wow ደስ ይላል። አሁን ስለ ፍሬ ነገር ስለ ኢቢኤስ ስራዎች አውራን እስኪ ደግሞ ስለ አንተ እናውራ። ከ40 በላይ ፊልሞችን ሰርተሃል። 10 የሚጠጉ ቲያትሮች አሉ። እንደዛም ሆኖ ደግሞ interview አትወድም። ምንድን ነው
አሁን እየሰጠው አይደለ እንዴ አይነት ነገር ነው።
እኮ? ይሄን interview ራሱ ለፊልም ምረቃ ምናምን ካልሆነ ስለ አንተ ለማውራት ብዙ ጊዜ አትገኝም ሚዲያ ላይ እና ምክንያቱ ምንድን ነው?
ምክንያቱ በእውነት ለመናገር የእውነቴን ለማውራት ተደጋጋሚ interview ለመስራት የሚያበቃ ስራ ሰርቻለሁ ብዬ አላስብም።
ለዚህ ነው እኔ ቀድሜ 40 ፊልሞችን ሰርተዋል፣ 10 ወደ 10 የሚጠጉ ቲያትሮችን ሰርተ ግን ይሄ ማለት ትንሽ አይጋጭ?
ከ40 በላይ
ምክንያቱም አንድ ሰው አንድ ፊልም ከሰራ በኋላ ብዙ interview ዎችን
አይ ምንድን ነው መሰለ፣ አሁን እነዛን ፊልሞች ከሰራው በኋላ እንግዲህ በመሀል እንግዲህ የዛሬ ስንት ዓመት እንደሆነ ብቻ የሆነ interview መስጠት አይቀርም። አሁን እዛ ላይ ብዙ የምጨምረው ነገር አይኖረኝም። ያንኑ ማውቀውን ነገር እንደው ደጋግሞ ማውራት ነው የሚሆነው። እና ሁለተኛ ደግሞ በተለያየ ሙያ ውስጥ በጣም ብዙ ስራ የሰሩ ሰዎች አሉ። እንደ ሚዲያ ፊት መቅረብ ያ exposure የሌላቸው አስተማሪዎች አሉ።
የሌላቸው
በጣም ብዙ ፕሮፌሰር ደረጃ እንትን ያበቁ፣ ሕክምና ላይ ብትሄድ አሁን የገናን በዓል ጨምሮ የበዓል ቀናትን ጨምሮ የሚሰሩ አሉ። ብዙ ህይወት የሚያድኑ ሰዎች አሉ። አሁን አብረን የሰራናቸው አርሶ አደሮችም አሉ ምናምን።
እውነት ነው። አርሶ አደሮችም አሉ።
እና የኛ ሙያ ቴሌቪዥን ላይ ስለሚያቀርበን ቶሎ ቶሎ interview
የመደረግ እድል ይኖረዋል።
አለ። ግን እሱ ልክ ነው ብዬ አላስብም። ጋዜጠኞችም በተለያዩ ሙያ ላይ ያሉ ሰዎችን search አድርጎ አግኝቶ ፈልጎ አግኝቶ እነሱን ማሳየት አለባቸው ብዬ አስባለሁ።
ዛሬ ስላገኘን ግን በቅዳሜን ከሰዓት ቤተሰቦቻችን ስም በጣም ነው የምናመሰግነው።
የሚሊኒየሙ ጊዜ ነው የመጀመሪያው ቲያትር።
አዎ አዎ
አዎ። እና የዛ ቲያትር የሚስት ያለህ ቲያትር አዘጋጅ አዜብ ወርቁ ናት።
አዎ፣
ሁለተኛ ቲያትርህ ደግሞ ጓደኛሞቹ የዶክተር ፍቅሬ ቶሎሳ ሆኖ አዘጋጇ ደግሞ ገነት አጥላው ናት።
ገነት አጥላው።
እና ሁለቱ የመጀመሪያዎቹ ቲያትሮችህ በሴት የተዘጋጁ ናቸው።
አዎ።
ከዛም በኋላ ያለውን እንኳን ብዙም አላውቅም። ምናልባት በወንድ አዘጋጅና በሴት አዘጋጅ ቲያትሮች ሲዘጋጁ ልዩነት አላቸው?
ልዩነት ወንድና ሴት መሆናቸው ሳይሆን ያው የየራሳቸው ባህሪ አላቸው። አሁን አዜብ እንትን ናት፣ እንደ ታላቅ እህት አይነት ነገር ናት። እንቆሽ ሚኪ ኒኪታ ምናምን ማን ነበር ሚኩላላ ነበር የምትለኝ። ሚኩላላ በቃ እንደዚህ አድርገህ እንደዚህ አድርገህ ምናምን ነበረ። ስለዚህ ይሄ እንትኗ ፍቅሯ actually እንትኑም script ኡም በጣም ቆንጆ ነበር። ሚስት ያለ በጣም ወድጄው የሰራው ስራ ነው። በጣም በጣም የምወደው ስራ ነው እና እሱም አለ ግን እሷ የማስተባበር እንትኗ ከፍ ያለ ነው እና እንትንም ስታደርግ direct ም ስታደርግ እየተመካከረንም ነው። ሰጠናለች direction እናየዋለን እንዴት ሆነ ምናምን ነው። የእሷ እንደዚህ አይነት ነበር። ገኒ ሌላ character ናት። ገነት አጥላው ገነት በጣም የምትቀርብህ አይነት ናት። ብልጭ ሲልባት ደግሞ ፊት ለፊት ነው የምትናገርህ። አንተ ያዛ ትጨማለቅ በጥፊ እንዳልልህ ምናምን አይነት ስትልህ ግን በቃ ካለች አይደለም ገኒ እንደሱ ምናምን ምናምን ብለህ በኋላ ባለችህ ነገር አብረህ ነው የምትስቀው። ሁለቱ ግን በጋራ እንደሚያደርጋቸው ነገር ምንድን ነው? ለቸገረህ ነገር personal ህይወትህም በጣም ወዳጅ የሚሆኑ ናቸው። ስራ ትተው ያንተን ጉዳይ ለማስፈጸም ምንም ውስጥ የሚገቡ አይነት ለሁል ጊዜ እንደ ትልቅ value እሴት የምትወስዳቸው አይነት ሰዎች ናቸው። መጨረሻ ላይ አሁን የምሰራውን ቲያትር ጋሽ ተክሌ መንታ መንገድ፣ አዎ፣ ጋሽ ተክሌ ደስታ ነው ያዘጋጀው።
መንታ መንገድ ማለት ነው። እሺ።
ተክሌ ደስታ ደግሞ ምን ልበልህ፣ በቃ በቲያትር እብድ ያለ ሰውዬ ነው። ማለት ከሱ ጋር ስሰራ ይሄ በፊት በወሬ የምሰማውን 70ዎቹ 80ዎቹ የነበረ የቲያትር ቤቶች commitment አለ። ሌሊቱን እንትን ሲያጥቡ አድረው አዳራሽ ተዋናዮቹ ማለት ነው፣ አዳራሹን አጥበው ምናምን አድርገው ይሄ እንዲህ የሚታትሩት ነገር አለ አይደለም፣ አድርገው ምናምን ልክ በዛ ጊዜ የነበረውን energy ነው ማይበት።
አዳራሽ ወንበር አስተካክለው መጋረጃ ጋርደው ምናምን።
2 ሰዓት ወይ 3 ሰዓት ላይ እንገናኝ ተብሎ እሱ አንድ ሰዓት አዳራሽ ነው የሆነ ነገር እንትን ሲያደርግ ነው የምታየው። እና የእሱ ደግሞ ይለያል።
ነገሩ እሱ እኮ የሎሬት ጸጋዬ ካስተማሯቸው ጥቂት ሰዎች ውስጥ አንዱም ስለነበር አንድ interview ሳደርገው የሚናገረው ነገር በጣም ነው የሚጣፍጠውና ቀጣዩን ጥያቄ ያረሰዋል።
አንዱ ነው። አዎ አዎ
ከዛ ከእንደገና ይቺ
ስለዚህ በተለያዩ አዘጋጆች የተለያዩ ነገሮችን የተለያዩ ሁኔታዎችን እየቀሰምክ ነው 10 የደረሰ ወደ 10 የደረስከው ማለት ነው።
አዎ አዎ
እንግዲህ የቴሌቪዥን ድራማ ላይ ደግሞ ዳና ድራማ ላይ እናስታውሳለን። ምን ልታዘዝ ላይም በጣም አቶ ያልቅበት አሁን ሳናስበው ቀጣለ እንጂ በጣም ቆንጆ ስራ እየሰራ ነበር። እስኪ
አዎ እኛም ሳናስበው ነው ቀጥ ያለው እሱ። ዳና ለረዥም ጊዜ ሄደ ድራማ ነው። ኢቢኤስም ነበረ እዚህም ነበረ።
አዎ
ወደ 6 ዓመት ተኩል አካባቢ ነው የሄደው። ስለዚህ almost ለ6 ዓመት
ቴሌቪዥን ጣቢያ እየቀያየረ
አዎ እየቀያየረ እና በየሰው ቤት የከተተኝ ድራማ ነው። እና ዳና በጣም በቴሌቪዥን ድራማ በጣም ጥሩ ልምድ ያገኘሁበት ነው። ምን ልታዘዝ የ political satire ነው። በጣም ወድጄው የሰራሁት ድራማ ነው። Character ኡንም በጣም ወደው ነበረ እና ቁጭ ብለን አብረን እናሳድገው ነበረ ከአዘጋጁም ጋር። አዘጋጁም ጸሐፊውም በጣም ጎበዝ ልጅ ነው። በጣም talented ነው በኃይሉ ዋሴ እና ደሞዝ ጎሽሜ በጣም talented ሰዎች ናቸው። እና አብረን አሳድገ ነው በጣም enjoy እያደረገን እንሰራው የነበረ ድራማ ነው።
እንግዲህ በርከት ያሉ ጉዳዮችን ማንሳት እንችላለን። በርከት ያሉ ስራዎችንም ስለሰራ ቶሎ ቶሎ interview ላይ ብናገኝ ደግሞ ብዙ የምናወራቸው ነገሮች ይኖራሉ። ሚካኤል ታምሬ ዛሬ እዚህ መጥተህ ቅዳሜን ከሰዓት ከኛ ጋር ስላሳለፍክም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።